ግዙፍ ክፍለ ጦር ከህዝባዊ ድርጅቱ በመውጣት ወደ ጎንደር የፋኖ አንድነት መቀላቀሉን ይፋ አደረገ። የአማራ ህዝብ ነጻ አውጪ ፋኖ ዛሬም በበርካታ ግንባሮች ውጊያዎች እያደረገ ይገኛል። ጤና ይስጥልኝ የተከበራችሁ የተወደዳችሁ የመረጃ ቤተሰቦች፣ የታው ዘገባው ጀመረ። ሞገስ ሽፈራው ከእናንተ ጋር ቆይታ አደርጋለሁ። እስከ መጨረሻው አብራችሁን ቆዩ። በጎንደር ቀጠና የሚንቀሳቀሰው የአርበኞች ክፍለ ጦር በሻለቃ ባየቀናውና ሻለቃ ሀብቴ ወልዴ ወደ ተመሰረተው የጎንደር ፋኖ አንድነት መቀላቀሉን ገለጸ። ክፍለ ጦሩ ሊያታግልን አልቻለም ካሉት ህዝባዊ ድርጅት ወጥተናልም ብሏል። በሻለቃ አንተነህ ድረስ የሚመራው አርበኞች ክፍለ ጦር የጎንደርና አንድነት የሚፈልግ በመሆኑ ሻለቃ ባየቀናውና ሻለቃ ሀብቴ ወልዴ የተቀበሉትን ስምምነት በመቀበል ወደ እነሱ መቀላቀሉን የክፍለ ጦሩ ቃል አቀባይ ፋኖ ባንዲራው ግርማ ያስታውቋል። በዚህም የክፍለ ጦሩ የብርጌድ አመራሩን በጋራ ያደረጉት መሆናቸውን የገለጹት ፋኖ ባንዲራው እስከ ታችኛው እርከን ድረስ መክረንበታለን ብሏል። ፋኖ ባንዲራው እንዳለው በአቶ እስክንድር ነጋ የሚመራው ህዝባዊ ድርጅት ሊያታግላቸው እንዳልቻለ በመግለጽ ከዛሬ ጀምሮ አንድነቱን ተቀላቅለናል ሲሉ አስታውቋል። በጋራ የመሰረትነው ድርጅት እንጂ የግለሰብ ድርጅት ሀገርን አያስቀጥልም ያለው ፋኖ ባንዲራው ጦሩን ከማያውቀው የግለሰብ ድርጅት በመውጣት በጋራ ወደምንመሰረተው ተቀላቅለናል ብሏል። ከዚህ ቀደም በጎንደር ቀጠና የሚንቀሳቀሱት የአጼ ፋሲል ክፍለ ጦርና ጣና ገላውዴዎስ ክፍለ ጦር ህዝባዊ ድርጅት ከሚባል አደረጃጀት መውጣታቸውና የፋኖ አንድነት ሂደት ለማጠናከር የሚደረግን ጥረት እናግዛለን ማለታቸውም ይታወሳል። የአማራ ፋኖ በወሎ ላስታ አሳምነው ኮር ነበልባሉ ማዕረጉ ተማረ ክፍለ ጦር ላሊበላ ከተማ መሃል አደባባይ ድረስ ዘልቀው በመግባት ጀብዱ ሰርተዋል። ትላንት ማታ ማለትም ጥር 7 2017 ዓ.ም ከምሽቱ 3 ሰዓት ተኩል ገደማ የማዕረጉ ተማረ ክፍለ ጦር ተወርዋሪዎቹ ቃኝ ኃይል የትላንቷ ደብረ ሮሃ ነገስታቱም የካህናቱ መናገሻ ቅዱስ ላሊበላ ከተማ በመግባት መሃል አደባባይ ጠላት ላይ መብረቃዊ ጥቃት በመክፈት እርምጃ ወስደው መውጣታቸው ተነግሯል። እንዲሁም የክፍለ ጦር አካል የሆነችው ሶስተኛ ሻለቃ የደጋው መብረቅ ሻለቃ በተመሳሳይ ሰዓት በከተማዋ አናት ላይ በመግባት ጠላት ላይ ጉዳት በማድረስ ሁለት ክላሽንኮቭና አንድ የብልጽግና ካቢኔ መማረኳም ተነግሯል። በዚህ የቅዱስ ላሊበላ ቅርስን እንደ ምሽግ ተጠቅሞ የተቀመጠው የኦሮሞ አሽከር የባንዳ ስብስብ ከፍተኛ ድንጋጤ ውስጥ መግባቱን የተነገረው። ይህ በእንዲህ እንዳለ በቀን 7 2017 ዓ.ም ከጋሸና ተሰብስቦ ወደ ውባንተ ክፍለ ጦር ሁለተኛ ሻለቃን ለማጥፋትና ጀግኖቹን የመቄት አንበሶች ያሳምነው ልጆች የውባንተ እስትንፋሶች ወደሚገኙበት ቋና የምትባል ቦታ የገባው የብአዴን አድማ ብተና ሚሊሻና ፖሊስ በጀግኖች ተመቶ አስከሬኑንና ቁስለኛውን ታቅፎ ተመልሷል ተብሏል። በዚህም ፋኖ ለማፈን በደረሳቸው መረጃ መሰረት ጠላትን ተዘጋጅቶ በጠበቁት መሰረት በጠላት በኩል ከፍተኛ ጉዳት የደረሰበት ሲሆን ከወገን በኩል ምንም አይነት ጉዳት እንዳልደረሰ ነው የአማራ ፋኖ በወሎ ላስታ አሳምነው ኮር የህዝብ ግንኙነት ክፍል ያስታወቀው። የ70 ለ70 ክፍለ ጦርና ደጃዝማች ተሰማ እርገጤ ክፍለ ጦር በጥምረት ታላቅ ድል መጎናጸፋቸውም ተነግረዋል። በትላንትናው ዕለት ወደ ኤፍራታ ግድም ወረዳ አላላ ቀበሌ አካባቢ አስፍቶ ገባል ያለው የአብይ አህመድ መከላከያ ሰራዊት ድባቅ ሲመቱት የተረፈው ጅሌ ጥሙጋ ወረዳ ሰንበቴ ከተማ በመሸት ሲገባ በሌላ አቅጣጫ የገቡት ጀግኖቹ የ70 ለ70 ክፍለ ጦር ምሽቱን አጣዬ ከተማ በመቆጣጠር ኦፕሬሽን ስራ ሰርተው መውጣታቸው ተነግረዋል። በተመሳሳይ አቅጣጫ ልዩ ዞኑ ምሽግ ያደረገው የብልጽግና ኃይል በቀጠናው መስኖና ብርቂቱ ተብሎ በሚጠሩ ቦታዎች ላይ የወጣውን ኃይል የአጸፋ ምላሽ በመስጠት በመጣበት እስከ ሰንበቴ ከተማ ድረስ ማባረራቸውን ነው ያሳወቁትም። የአማራ ፋኖ በጎጃም ተፈራ ዳምጤ ክፍለ ጦር የደጋ ዳሞት ብርጌድ ጠንካራ የተሃድሶ ፕሮግራም ማድረጉን ይፋ አደረገ። በተሃድሶ ፕሮግራም በርካታ ጉዳዮች መዳሰሳቸውን የተናገረው የብርጌዱ ቃል አቀባይ ፋኖ ዳሞት አለኝ በዛሬው ዕለትም አሳዛኝ ክስተት መፈጠሩን አያይዞ አስታውቋል። ከደጋ ዳሞት ወደ ባህር ዳር እየሄዱ የነበሩ ወንድማማቾች መታወቂያቸው ደጋ ዳሞት ወረዳ ስለሚል ብቻ ፋኖ ናችሁ በማለት ዛሬ አዴት ከተማ ላይ በሚሊሻ መገደላቸው ነው የተናገረው።
እሺ፣ አመሰግናለሁ። ያው እንዳልከው ከሰሞኑ እጅግ በጣም በርካታ መሬት ላይ የወረዱ ስራዎችን እየሰራን ነበረ። ነገር ግን ከዛ በፊት አንድ አሳዛኝ ክስተት በዛሬው ዕለት ተከስቷል እና ያንን በተመለከተ የተወሰነ መረጃ ለመስጠት ያክል በዛሬው ዕለት ሁለት ወንድማማቾች የደጋዳሞት መታወቂያ ይዛቸዋል በሚል አዴት አካባቢ ላይ በሚኒሻ ተይዘው በአደባባይ ተረሽኗል። እንግዲህ ህዝብን እንደ ህዝብ ለመጨፍጨፍ ለመጨረስ የመጣ ጠላት ነው ብለን ወደ ጫካ የገባን ሰዎች ነን፣ አደረጃጀቶች ነን። ስለዚህ ይህንን ተከትሎ እንግዲህ ህዝባችንን እንደ ጠላት የምትፈረጀው መምጣቱን እናውቃለን። ነገር ግን በተለይ ደግሞ የደጋዳሞት አካባቢ ማህበረሰብ ከድርጅቱ ጋር ያለው ስነልቦናዊ ትስስርና ቁርኝት የሚታወቅ ነው። ስለዚህ ይህን ተከትሎ የደጋዳሞት እና የአካባቢ ማህበረሰብ በተለየ መልኩ ጠላት በተለየ መነጽር ነው የሚያየውና እንግዲህ ዛሬ አንድ ታደሰ ስራ የተባለ የግብርና ባለሙያ፣ የግብርና አስተባባሪ የነበረ ሰው ወንድሙ ከዚህ በፊት በአውደ ውጊያ ላይ ንጹሐን ነው እንግዲህ በአውደ ውጊያ ላይ ተኩሶች ሲነሱ የንጹሐን ቁስለት ያጋጥማል፣ የንጹሐን ሞት ያጋጥማል እና እንግዲህ በተባራሪ ጥይት ተመቶ ቁስለኛ ነበረ። ይህን ቁስሉ ሊታከም ባህር ዳር ከተማ ሂዶ ነበረ። እንግዲህ ዛሬ ቀጠሮ ነበረ። ልጁ እየታከመ ነበር። ወንድሙን ሊያይ ቀጠሮ ስለነበረ ወንድሙን ለማየት ዛሬ በአስቸጋሪ ሁኔታ በማለፍ ወደ አዴት ከተማ ሄዶ ከአዴት ደግሞ ወደ ባህር ዳር ሊዘልቅ ሲል የአዴት አካባቢ የሚገኝ የሰራዊት ማለት የአገዛዙን ኃይል በሚሊሻነት የሚያገለግሉ ባንዳዎች ሰውየውን ኬላ ላይ ያስቆሙታል። ካስቆሙት በኋላ መታወቂያውን ሲያዩ የደጋ ዳሞት መታወቂያ ነው የያዘው። ስለዚህ ለምን ነው ወዴት ነው የምትሄደው ሲባል ወደ ባህር ዳር። ምን ልታደርግ? ወንድሜን ቆስሎ ለማሳከም እየታከመን ስለሆነ ሂደቱን ለመከታተል እየሄድኩ ነው ሲላቸው ወንድምህን ጥራው እንግዲህ ያስይሉታል። ወንድሙን ጠርቶ ካስመጣው በኋላ በአደባባይ ሁለቱንም ረሽኗቸዋል። ስለዚህ ሰውየውን መጀመሪያ በተባራሪ ጥይት አቁስሎ ቆጭቷቸው ነበረ። ስለዚህ አንተም እንደ ወንድምህ ትረሸናለህ፣ ትቆስላለህ ብሎ ዛሬ በአደባባይ ሁለቱንም ረሽኗቸዋል። ስለዚህ የእነዚህ ጥፋት ደረቅ ወንጀሉ አማራ መሆናቸው ብሎም የደጋ ዳሞትና የአካባቢ ማህበረሰብ ስለሆኑ እዚህ አካባቢ ያለው ትግል ጠንከር ያለና የትግሉ የስበት ማዕከል እንደሆነ ስለሚታመን ሰውም ማለት ማህበረሰቡ ይህንን ትግል በምላትም በስፋትም መደገፉን አጠናክሮ እንዳይቀጥል ሰውን ለማማረር ነው እንደዚህ አይነት እርምጃዎችን ነጻ እርምጃዎችን እየወሰዱ ያሉት። ስለዚህ እኛም እንደነዚህ አይነት ሀገርን በሆዳቸው አሳልፈው የሸጡ ባንዳዎች ላይ የምንወስደው እርምጃ መረር ያለ እንደነበር የሚታወቀው ለወደፊትም እንደዚህ አይነት እርምጃዎችን እኛ በተለይ በእንደዚህ አይነት ሰዎች ላይ በተለይ በሚሊሻና በአድማ ብተና በፖሊሶች ላይ የምንወስደው እርምጃ ምን አይነት ፍትሐዊና ተቀባይነት ያለው ተፈጥሯዊ እርምጃ እንደምንወስድ ግን ዓለም አቀፉ ማህበረሰብ ሌላው የትግል ደጋፊያችን even ተቃዋሚዎቻችን ሊያውቁ ይገባል ብዬ አምናለሁ። ከዚህ በተጨማሪ ግን የደጋ ዳሞት ብርጌድ እንግዲህ እንዳልከው ላለፉት 26 ቀናት ማለት ይቻላል በ26 ቀናት ውስጥ 10 መደበኛ ውጊያዎችን ያካሄደ ብርጌድ ነውና ከሰሞኑ ግን ከወትሮ በተለየ መልኩ ከአውደ ውጊያ ትንቅንቅ ምንድነው ፋታ አግኝቶ ነበረ እና ይህንን ፋታውን ግን በዋጋ ፈዛዛ አይደለም ያሳለፉት። እጅግ በጣም በርካታ የሰራዊቱን ስነልቦና የድርጅታችን ድርጅታዊና ወታደራዊ አቅም ሊያሻሽል የትግሉን ምዕራፍም ሊቀይር የሚችሉ ስራዎችን ስንሰራ ቆይተናል። ለአብነትም ጥር 3 2017 ዓ.ም በሁሉም አቅጣጫ ያሰማራናቸውን የደጋ ዳሞት ብርጌድ የሰራዊት አባላትን ወደ አንድ ማዕከል በመሰብሰብ እንግዲህ ላለፉት 26 ቀናት በ10 መደበኛ ውጊያዎችን ያካሄደ ጦር ስነ ልቦናው ሊሸረሸር ይችላል፣ ሊሰለች ይችላል። ስለዚህ ይህንን ኃይል በአንድ ማዕከል በማሰባሰብ ተሃድሶ ማድረግ አእምሮውንም መንፈሱንም ማደስ ተገቢ ነውና ወደ ማዕከል በመጥራት ሁሉንም ኃይል በአንድ ጠርንፈን እጅግ በጣም ደስ የሚል ተሃድሶ አካሄደ ነበር። በዚህ ተሃድሶ ላይ እንግዲህ የደጋ ዳሞት ብርጌድ ወጥ military ወይም ዩኒፎርም አሰፍቶ ለአባላቱ አልብሷል። ጫማንም በተመለከተ ተመሳሳይ ጫማ አባላቱም አመራሩም እንዲለብስ በማድረግ በሰራዊቱ መንፈስ ውስጥ አዲስ መንፈስ ማስረጽ እንዲችል አድርገናል። ምክንያቱም የደጋ ዳሞት ብርጌድ አይደለም ተመሳሳይ military ለብሶ ተመሳሳይ ከስክስ ለብሶ ይቅርና እንዲሁ በወጣ ገባነትም ፎጣውን ለብሶ ሲዋጋ ጠላትን የሚያብረከርክ ኃይል እንደሆነ ይታወቃል። በድምፁ ብቻ አይደለም በውጊያው። ስለዚህ ይህንን ኃይል የበለጠ ለማጠናከር በጠላት ላይ ቅስም መስበር ስላለብን እና የእኛንም ሞራል ከፍ ማድረግ ስላለብን የድርጅታችን ፋይናንስ አቅም ባማከለ መልኩ ወጥ የሆነ military ና ከስክስ ለሁሉም የሰራዊት አባል ከአመራር እስከ አባላት ድረስ ማልበስ ችለናል። እንግዲህ የዚህን ዕለት እንግዲህ በጣም በርካታ ስራዎች ነበር ሲሰሩ የነበሩት። ከፕሮግራሞች መካከል አንደኛው ተሀድሶ ነበረ። ተሀድሶ እጅግ ለየት ያለ ነበር። ለመጀመሪያ ጊዜ ማለት ይቻላል እጅግ ሰፊ ቀጠና ስለሆነ ሸፍኖ የሚዋጋው ኃይላችን ሁሉንም ሻለቆች በአንድ ጠርንፈን የእርስ በርስ ግንኙነታቸው እንዲጠናከር፣ ጓዳዊ ዝምድናቸው ከዚህ በላይ የተሻሻለ እንዲሆን ሰፋ ያለ የተሀድሶ ፕሮግራም ነበር ያካሄድነው። በዚህ ፕሮግራም ውስጥ ለብርጌዱ ህዝብ ግንኙነት ክፍል ተጠሪ የሆነ አባሻውል ኃይሌ ሁለገብ የኪነት ቡድን ማዕከል የሰራዊቱን ሞራል ከፍ ሊያደርግ የሚችል እጅግ አመርቂ የሙዚቃ ድግስ አቅርቧል። እንግዲህ በዚህ ፕሮግራም ላይ እጅግ በጣም በርካታ የድርጅታችን እንግዶች ተገኝተዋል። የመጀመሪያው የአማራ ፋኖ በጎጃም ምክትል ሰብሳቢና ወታደራዊ አዛዥ ሻለቃ ዝናቡ ልንገረውና ከዚህ በተጨማሪ ደግሞ የአማራ ፋኖ በጎጃም ዘመቻ መምሪያ ኃላፊ መቶ አለቃ አበበ ሰውመሆን፣ የአማራ ፋኖ በጎጃም የውጭ ግንኙነትና ዲያስፖራ ጉዳዮች መምሪያ ኃላፊ አርበኛ ስሜነህ ሙላቱ፣ የአማራ ፋኖ በጎጃም ወታደራዊ ዘርፍ አማካሪ ኢንጂነር ማንችሎት እሱባለውን ጨምሮ ሌሎች ሁለት ለየት ያሉ እንግዶች ነበሩ። በተለይ ሁለቱ የቀድሞ የመከላከያ ሰራዊት የውርሶ ወታደራዊ አካዳሚ ምንድነው የጥናትና ምርመራ ቡድን ኃላፊ የሆነው ሻለቃ ሙላቱ ሲሳይ እና የቀድሞ የሀገር መከላከያ ሰራዊት ውርሶ ወታደራዊ አካዳሚ የግዥ ክፍል ኃላፊ የሆነው ሻምበል ጌትነት ንጉሴ የተባሉ አገዛዙን ጠልተው የአገዛዙን ሴራ ተረድተው ለሕዝባቸው መስዋዕትነት ለመክፈል ሲሉ ጠላትን ከድተው ከሰሞኑ ወገንና የተቀላቀሉ እጅግ ምስጉን የሰራዊት አመራሮች የነበሩ በርካታ የአገዛዙን መኮንኖች ጭምር ያሰለጠኑ ግለሰቦች በእንግዳነት ተገኝተው ነበረ። እጅግ በጣም ደስ የሚል ፕሮግራም ነበረ በዕለቱ የነበረው። በማግስቱ ደግሞ የደጋዳሞት ብርጌድ ላለፉት 3 ወራት እንደ ድርጅት ሲያንቀሳቅሳቸው የቆየውን የፋይናንስና ንብረት እንቅስቃሴ በተመለከተ ለሰራዊት አባላቱ ሁሉንም አይነት ሪፖርት ማቅረብ ችሏል። በተለይ የፋይናንሱን በተመለከተ የፋይናንስ ክፍል ኃላፊ የሆነው ሞላ በቃሉ አጠቃላይ በ3 ወራት ውስጥ ድርጅቱ ያንቀሳቀሰውን ፋይናንስ፣ ያስገባውን ያስወጣውን ፋይናንስ ለሰራዊት አባላቱ ይፋ አድርጓል። ከዚህ በተጨማሪ የድርጅቱ የኦርዲናንስ ክፍል ኃላፊ የሆነው ፋኖ ቀራለ ምናሉ ደግሞ በ3 ወራት ውስጥ የገባውን የተተኳሽ መጠን የወጣውንም እንዲሁም የመሳሪያ አይነቶችና ብዛትን በተመለከተ ለሰራዊት አባላቱ ይፋ አድርጓል። ምክንያቱም እንደሚታወቀው የትግል ፋይናንስ በየጊዜው ግልጽ ካላደረግከው በስተቀር የመተማመኛ ማዕከል ይሆናል። የሰራዊቱንም የአመራሩን ስነልቦና ሊሰብር የሚችል ስለሆነ ለሀሜትም በር ስለሚከፍት፣ ስለዚህ በየጊዜው ግልጽ ማድረግ ተገቢ ስለሆነ ግልጽ አደረግን። ከዚህ በተጨማሪ ግን በዕለቱ እጅግ በጣም ወሳኝ ውሳኔ ተካሂዶ ነበረ። ምንድነው? በሰራዊት አባላት አማካኝነት የአመራር ሪፎርም ማድረግ ተገቢ እንደሆነ ታምኖበት ለሌሎች ብርጌዶችና ክፍለ ጦሮች አስተማሪ በሆነ መልኩ በድምጽ ብልጫ የሚለው ቀርቶ ላለፉት አንድ ዓመት ከ6 ወር ከ7 ወር ሁሉም የብርጌድ አመራርና አባላት አቅም በሚዛን ተለክቶ ማን በየትኛው ቦታ ላይ ቢሰራ ድርጅቱን ከዚህ በላይ ሊያሻግር ይችላል፣ ትግሉን ምዕራፉን ሊቀይር ይችላል ተብሎ የሚታሰቡ ሰዎች በሚዛን ተመዝነው ከዚህ በፊት ከነበረው የአመራር ምደባ በተለየ መልኩ ዛሬ በዕለቱ ምንድን ነው የተደረገው? እገሌ እዚህ ቦታ ላይ ይመጥናል፣ እገሌ እዚህ ቦታ ላይ ይመጥናል እየተባለ በአመራር ምደባ ብቻ ማለት ነው፣ በሹመት በበላይ አካል ሹመት እና ምደባ ለየት ያለ የሪፎርም ተካሂዷል። ሁለንተናዊ ሪፎርም። በማግስቱ ደግሞ እንግዲህ ላለፉት በርካታ ወራት በራሳቸው ስንቅና ትጥቅ የእኛ ዓላማ ስቧቸው ለዚህ ክቡር ዓላማ ክቡር ሕይወታቸውን ውድ ሕይወታቸውን መስዋዕት ለማድረግ የቆረጡ ጀግኖች በራሳቸው ስንቅና ትጥቅ የብርጌዱን ስልጠና መምሪያ ፍቃድ በማግኘት ሲሰለጥኑ ቆይተዋል። በአስቸጋሪ ሁኔታ ስልጠናቸውን አጠናቀው ስልጠናቸውን እንዳጠናቀቁ በስልጠና መምሪያው ክፍል ኃላፊ ስም ሰርተፍኬት ተሰርቶላቸው ላለፉት በርካታ ወራት ሲሰለጥኑ የቆዩ መደበኛ እግረኛ ተዋጊዎች መመረቅ ተችሏል። በተለይ ጥር 5 ማለት ነው። እንግዲህ ይህን ምረቃ በተመለከተ በምረቃው ላይ የአማራ ፋኖ በጎጃም ምክትል ሰብሳቢና ወታደራዊ አዛዥ ሻለቃ ዝናቡ ልንገረው ተገኝቶ ነበረ። እንግዲህ ተጨማሪ የሰራዊት አባላትን ማስመረቅ የማይችል፣ ለዓላማውና ለተልእኮ ሲል መስዋዕትነትን ለመክፈል የቆረጡ ጀግኖችን ማሰባሰብ የማይችል የትኛውም አይነት ትግል ቀጣይነት ሊኖረው ስለማይችል እንደዚህ አይነት ትግልን የትግሉን ፍጻሜ ለማየት የሚችሉ ትግሉን ዳር ሊያደርሱ የሚችሉ ኃይሎችን ማስመረቅ ተገቢ ነው ብለን ነው ስለምናምንና ምንም ውጊያን እንደ ሰርግ የሚያይ ማህበረሰብ ክፍል አካባቢ ስለሆን ስለዚህ ይህንን ኃይል መቀላቀል አለብን ብሎ ያመነ የሰራዊት አባላት ከሰሞኑ በአስቸጋሪ ሁኔታ አልፎ ተመርቋል። እንደምታውቀው እኛ ከአገዛዙ የምንለየው አገዛዙ ከሻይ ቤት፣ ከምግብ ቤት፣ ከወፍጮ ቤት እና ከተለያዩ የማህበራዊ ስብስቦች ወጣቶችን እያጋዘ ነው በአስገዳጅ ሁኔታ ወደ ወታደራዊ ካምፕ እያስገባ ከኛ ጋር የሚያታኩሰው። እኛ ግን አላማችን ከሩቅ ስቧቸው ይህንን ዓላማ ለማሳካት ክቡር ሕይወታችንን መስዋዕት ማድረግ እንፈልጋለን፣ ከእናንተ ጋር መቀላቀል እንፈልጋለን ያሉ ኃይሎች በራሳቸው ተነሳሽነት ተሰባስበው ሎጂስቲክ ከማህበረሰቡ ራሳቸው በማሰባሰብ ያን ያህል ከፍተኛ ወጪ ሳያስወጡን ጭምር ነው የሰለጠነው። የሰለጠነው ኃይል ብዛት በነገራችን ላይ አሁን ካለው መደበኛ ተዋጊያችን በእጥፍ የሚበልጥ ኃይል ነው ያስመረቅነው። በነገራችን ላይ እጅግ በጣም ደስ የሚለው ማለት ነው። ስለዚህ ጠላት ይህንን አይቶ ደጋዳሞት ምድር ላይ ተጨማሪ ቀናት ይቆያል የሚል እምነት የለኝም። እንግዲህ አረድ አንቀጥቅጥ የተባሉ ፕሮግራሞችን ነው ባለፉት ቀናት ስናካሄድ የቆየ ነው። እንግዲህ አንዳንድ ጊዜ ውጊያዎችንም ጦርነቱንም ሊበይኑ የሚችሉ ስራዎችን የምትሰራው ድምፅህን አጥፍተህ እንደሆነ ይታወቃል። ከሰሞኑ የደጋዳሞት ብርጌድ አውደ ውጊያዎችን የአውደ ውጊያ ትንቅንቆችን ላፍታም ቢሆን ፋታ ሰጥቶ መሬት ላይ የወረዱ ስራዎችን የድርጅቱን ድርጅታዊና ወታደራዊ አቅም ከፍ ሊያደርጉ የሚችሉ ስራዎችን በመስራት ላይ ነበር ወንድሜ።
በመጨረሻም የአማራ ፋኖ በጎጃም ቀኝ ጌታ ዮፍታሔ ክፍለ ጦር ኢንጂነር ክበር ተመስገን ብርጌድ ያሰለጥናቸውን የፋኖ አባላት ማስመረቁ ይፋ አደረገ። የፋኖ አባላቱ ምረቃ በከፊል የሚከተለውን ይመስላል። አብረን እንከታተለው።
በክብር እንግዳ ሰላምታ ለመስጠት።
ኋላ ፊት፣ ኋላ ፊት፣ ወደ ግራ፣ ወደ ቀኝ፣ ወደ ግራ፣ ወደ ቀኝ፣ ኋላ ፊት፣ ኋላ ፊት፣ ለሞራል አንድ አንድ አንድ። አለን። እንዴት እንዴት ነው? አለን አለን አለን። አንተ ማነህ?
ኧረ አንበሳው ፋኖ እስኪ ላነሳሳ።
የተከበራችሁ የተወደዳችሁ የመረጃ ቤተሰቦች የታዘ ዘገባ ይመስል ነበር። ሞገስ የሽፈራው ከእናንተ ጋር ቆይታ አደረግኩ። አብራችሁ ስለነበራችሁ እጅግ እያመሰገንኩ ጤና ይስጥልን።